እንደሚታወቀው ከሰሞኑ በአሜሪካ ሎስ አንጀለስ ከተማ ከባድ የሚባል የሰደድ እሳት ተከስቶ እንደነበር ይታወቃል። በዚሁም ሰደድ እሳት በርካታ ዜጎች ሕይወታቸውን እንዳጡ ይታወቃል። እንዲሁም ደግሞ በበርካታ ሚሊዮን ዶላር የሚቆጠር ወይም ቢሊዮን ዶላር የሚቆጠር ንብረትም እንዲሁ መውደሙ የሚታወቅ ነው። በዚህ ጉዳይ ላይ ተጨማሪ መረጃዎች እናጋራቸዋለን። ተመልካቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎች እንዲያጋሩን ሁለት እንግዶችን ከሎስ አንጀለስ በቀጥታ መስመራችን ጋብዘናል። የመጀመሪያው እንግዳዬ ዲያና ገብረ ኪዳን ይባላሉ። እንዲሁም ሁለተኛው እንግዳችን ደግሞ አቶ አርጋው በላይ ናቸው። ሁለቱንም እንግዶቼን አመሰግናለሁኝ መረጃ ለመስጠት ፈቃደኛ ሆናችሁ በቀጥታ መስመራችን ስለተገኛችሁ። የመጀመሪያ ጥያቄን ወደ ዲያና ላቅርብና እስቲ በሎስ አንጀለስ የሰደድ እሳቱ አሁን ያለበት ደረጃ ምንድን ነው የሚመስለው? ጉዳቱስ እንዴት ነው የገለጸው? በሰውም ሊሆን ይችላል እንዲሁም በንብረት ጉዳቱ የደረሰው ምንድን ነው?
ሰላም፣ እንኳን አደረሳችሁ። በአሁኑ ጊዜ ቃጠሎ እየተሻለ ነው ያለው። ይሰማል?
ይሰማል፣ ይቀጥሉ።
ወደ 24% Palisades ውስጥ ያለው area በኃይል የተጎዳው ወደ 24% contained ሆኗል። Eaton የሚባለው ፓሳዲና area ያለው 45 contained ነው፣ which is fine፣ ጥሩ ነው። ከሳምንት አንድ ሳምንት ሆኖታል። በአንድ ሳምንት ብዙ ብዙ ቃጠሎ ነበረ። አንዳንዱ ቦታ እየቀነሰ ነው፣ ግን ያው እግዚአብሔር ይጠብቀን ነው። Next week ደግሞ የበለጠ ይነሳል የሚል ሀሳብ አለ። እንግዲህ እናያለን። So far እየተሻለው ነው ያለው። ያው ወደ 38 acres ያህል፣ which is about በእኛ በኢትዮጵያ በሄክታር ስትቆጥሩት ወደ 15.7 hectares ነው የተቃጠለው። So ትልቅ ችግርና መከራ ነው ያለው። ሌላ የምትጠይቂኝ ነገር ካለ?
መልካም። እስቲ ወደ ሁለተኛው እንግዳችን ስንሻገር አቶ አርጋው፣ እስቲ በኢትዮጵያውያን ላይ የደረሰ ጉዳት አለ ወይ? ካለስ እንዴት ነው የሚገለጸው? እስቲ መረጃ ያጋሩ።
ይቅርታ አልተሰማኝም።
አቶ አርጋው ይሰማዎታል?
ይሰማኛል።
እንግዲህ
እንግዲህ ብዙ አበሾች የማይኖሩበት አካባቢ ነው
አበሾች የማይኖሩበት ቃጠሎ የደረሰው።
የቃጠሎ የደረሰው።
ግን የምናውቃቸው በግል የምናውቃቸው
ግን በግል የምናውቃቸው
ጥቂት ሰዎች አሉ።
ሰዎች አሉ።
ያው ቤታቸው አመድ ሆኗል።
ያው ቤታቸው አመድ ሆኗል።
የደረሰው ጉዳት እንግዲህ ከፍተኛ ነው።
የደረሰው ጉዳት እንግዲህ ከፍተኛ ነው።
በጣም ትልቅ
በጣም ትልቅ
ጉዳት ነው የደረሰው።
ጉዳት ነው የደረሰው።
እስካሁንም እንግዲህ የቤታቸው የተቃጠለባቸው ያው
እስካሁንም እንግዲህ የቤታቸው የተቃጠለባቸው ያው
በሆቴል ነው ያሉት።
በሆቴል ነው ያሉት።
በቋሚነት እንግዲህ ቤት እየፈለጉና
በቋሚነት እንግዲህ ቤት እየፈለጉና ያው
የቤታቸው ደግሞ ሳይቃጠል ያሉ ወደ ቤታቸው እየተመለሱ ነው።
የቤታቸው ደግሞ ሳይቃጠል ያሉ ወደ ቤታቸው እየተመለሱ ነው።
እስካሁን እንግዲህ evacuate አድርገው ወጥተው ነበረ
አሁን እንግዲህ evacuate አድርገው ወጥተው ነበረ።
ገና ነው።
እና እንዳልኩት እንግዲህ የብዙ አበሻ የሚኖርበት አካባቢ ባለመሆኑ በጣም ጥቂቶችን ነው እኔ የማውቀው።
እና እንዳልኩት እንግዲህ የብዙ አበሻ የሚኖርበት አካባቢ ባለመሆኑ በጣም ጥቂቶችን ነው እኔ የማውቀው።
በሶስት አራት አምስት የሚሆኑ ግለሰቦች አውቃለሁ።
በሶስት አራት አምስት የሚሆኑ ግለሰቦች አውቃለሁ።
እና የደረሰው ጉዳት ግን ይሄ ነው የሚባል አይባልም።
እና የደረሰው ጉዳት ግን ይሄ ነው የሚባል አይባልም።
አመድ ነው የሆነው።
አመድ ነው የሆነው።
የቀረ የለም።
የቀረ የለም።
በጣም ከፍተኛ ጉዳት ነው የደረሰው።
በጣም ከፍተኛ ጉዳት ነው የደረሰው።
መልካም፣ ወደ ዲያና ልለፍና እስቲ አሁን ያላችሁበት ሁኔታ ምን ይመስላል? ኢትዮጵያውያን በተለይ።
Well, እንዳለው አቶ አርጋው እንዳለው አብዛኛው area ይሄ Palisades፣ Pacific Palisades የሚባለው really የሀብታሞች፣ የ actor ኦች፣ የ executives ምናምን ቦታ ነው ኑሮ ነው ያለው። እዛ ወደ ምንድን ነው የሚሉት ወደ 9,000 ያህል ቤቶች ተቃጥለዋል ነው የሚባለው። በአንደኛው በኩል ደግሞ Eaton Canyon የሚባለው which is Pasadena Altadena፣ እዛ እኔ የማውቀው ወደ ሶስት ሰዎች ኢትዮጵያውያኖች ቤታቸው እንደተቃጠለ፣ ብዙዎች ደግሞ ይሄ alert evacuate alert evacuation alert ተብለው message ተልኮላቸዋል። እንግዲህ እየተጠባበቁ ነው።
ግን ይሄን ያህል እኛ ላይ እንደሌላው የበዛ አይመስለኝም ችግሩ፣ because most Ethiopians ወደ ከተማው ነው የሚኖሩት። ይሄ outskirt ነው፣ it's suburbia, it's up in the mountains ነው። አስቸጋሪ it's usually እነሱ የሚኖሩት እዛ ቆንጆ ነው፣ ከሰው ለየት ስለሚል ነው። የአልታዲና ብዙ ሰው ነው ቤቱ የተቃጠለው። Like ወደ 700,000፣ no sorry፣ 70,000 ቤት ነው የተቃጠለው። Because አጠገብ ላጠገብ ነው የሚኖሩት እና እዛ ውስጥ ነው እኔ የማውቃቸው ሰዎች፣ የኛ ሰዎች የተቃጠለባቸው ቤታቸው። So yes, ለሁላችንም የመጣ መከራ ነው መቼም። ያሳዝናል። አርጋው እንዳለው በጣም በጣም ያስፈራል። አስፈርቶን ነበረ ሁላችንም። የመጀመሪያ ቀን ሰማዩ በጣም ጥቁር ሆኖ ነበር እና በቃ ሁላችንም ጋር ይመጣል ብለን ነበር። እግዚአብሔር ጠበቀን። It hasn't። ግን next week ፍርሃት አለ። እስካሁን ድረስ ወደ 100,000 ሰው ነው evacuate የተደረገው። ከቤታቸው የወጡ 100,000 ናቸው። ወደ 90,000 on alert ናቸው። Evacuation alert አሁንም 90,000 ሰው ተደውሎላቸው ተጠባበቁ፣ important information ኦቻችሁን፣ documents ምናምን ምናምን አዘጋጁ፣ የሚያስፈልጋችሁ ነገር for the time being ያዙ ተብለው እየጠበቁ ነው። እንግዲህ አሁን እየቀነሰ ነው፣ አየሩ ደህና እየሆነ ነው። ግን at the beginning of next week እንደገና ይነሳል። ይሄ Santa Ana winds የሚባለው usually በዚህን ጊዜ ነው የሚመጣው እና ትኩስ ንፋስ ነው እና እሱ ነው የሚያቀጣጥለው ያለው። እና እንግዲህ ከዛ የበለጠ ምንም ሌላ ነገር የምናገረው የለኝም። አመሰግናለሁ።
መልካም እንግዶቼ ዲያና ገብረ ኪዳንና አቶ አርጋው በላይ በቀጥታ መስመር ከሎስ አንጀለስ አሜሪካ ለሰጣችሁ መረጃ አመሰግናለሁ። መልካም ጊዜ ይሁንላችሁ።
Thank you.
Thank you.
Thank you. በጣም እናመሰግናለን።